አንበሳ ኢንተርናሽናል ባንክ እንደ አውሮፓውያን አቆጣጠር በ2022/23 በጀት ዓመት 747.1 ሚሊየን ያልተጣራ ትርፍ ማስመዝገቡን አስታውቋል። ባንኩ የባለ አክሲዮኖች 19ኛ መደበኛ ጠቅላላ ጉባኤ በአዲስ አበባ አካሂዷል። አደራው ምንዩለት ተጨማሪ አለው።
አንበሳ ኢንተርናሽናል ባንክ እንደ አውሮፓውያን የዘመን ስሌት በ2022/23 በጀት ዓመት ትኩረቱን አድርጎ ባካሄደው 19ኛ መደበኛ ጠቅላላ ጉባኤው የባንኩን የአንድ ዓመት እቅድ ክንውንና የቀጣይ ዓመት ስራዎቹ ቀርበውበታል። ሪፖርቱን ያቀረቡት የባንኩ የዳይሬክተሮች ቦርድ ሊቀመንበር አቶ አለም አስፋው በበጀት ዓመቱ ባንኩ በርካታ ፈተናዎችን ተቋቁሞ ውጤት ያመጣበት ነበር ብለዋል።
የባንኩን የአሰራር ስርዓት ግልጽነትና ተጠያቂነት እንዲኖረው ለማድረግ ያስቻሉ ነባር ፖሊሲዎችና ፕሮሲጀሮች ዳግም ፈትሾ እና አሻሽሎ በማጽደቅ የባንኩን የስራ ቅልጥፍና ለማሳደግ ጥረት ተደርገዋል። የባንኩ አሰራር ዘመኑ ከሚጠይቀው የአገልግሎት አሰጣጥ ጋር አጣጥሞ ማስኬድ እንዲቻል የደንበኞች መሰረት ማስፋት፣ የደንበኞች እርካታ ማረጋገጥ፣ የኢንፎርሜሽን ቴክኖሎጂ ማጠናከርና የሰው ሀብት ልማት ማጎልበት ላይ ያተኮሩ strategic initiatives በመንደፍ ተፈጻሚ እንዲሆኑ ጥረት ተደርገዋል።
በሰሜኑ ጦርነት ስራ አቁመው የነበሩ ባንኮች ስራ ማስጀመርና የአስቀማጭ ደንበኞች የጥሬ ገንዘብ ፍላጎት መጨመር የአንበሳ ኢንተርናሽናል ባንክ ፈተናዎች እንደነበሩ የገለጹት አቶ አለም አስፋው በጦርነቱ ምክንያት የተበዳሪ ደንበኞችን ብር በወቅቱ መሰብሰብ አለመቻሉ የባንኩ ጤነኛ ያልሆነ የብድር መጠን እንዲጨምር አድርጓል ብለዋል። ሆኖም ባንኩ ያጋጠሙ ችግሮችን ለመቅረፍና ወደ ተሻለ ደረጃ ለመጓዝ የ5 ዓመት ስትራቴጂክ እቅድ ነድፎ በቴክኖሎጂና በሰው ኃይል የተሻለ አቅም መገንባት መቻሉንም አስታውቀዋል።
አንበሳ ሄሎ ካሽ የተሰኘ የ agency banking አገልግሎት በተገባደደው ዓመት በመላው ሀገሪቱ 3408 ወኪሎችን መልምሎ የተቀላጠፈ የባንክ አገልግሎት እየሰጠ ሲሆን በአገልግሎትም ከ285,322 በላይ የሚሆኑ ደንበኞች ተጠቃሚ ሆነዋል። በሂሳብ ዓመቱ አጠቃላይ 43.4 ሚሊዮን ዶላር የውጭ ምንዛሬ የተሰበሰበ ሲሆን ትልቁን ድርሻ የያዘው ከውጭ ንግድ የተሰበሰበው የውጭ ምንዛሬ ግኝት ነው። ባንኩ ለደንበኞቹ የተሻለ አማራጮችን ከመፍጠር አኳያ ከ card banking አገልግሎት በተጨማሪ የሞባይልና የኢንተርኔት banking አገልግሎቶችን በመስጠት ላይ ይገኛል። የባንኩን የአገልግሎት አድማስ ለማስፋት በተደረገው ጥረት 69 የክፍያ ማሽኖች ወይም ATM ለደንበኞች ምቹ በሆኑ ቦታዎች ላይ በማስቀመጥ አገልግሎት እንዲሰጡ ተደርገዋል።
የአንበሳ ኢንተርናሽናል ባንክ የበጀት ዓመቱ ጠቅላላ ያልተጣራ ትርፍ፣ የወለድ ምጣኔ፣ የደንበኞች ቁጥርና የባንኩን አጠቃላይ ሀብት የባንኩ የዳይሬክተሮች ቦርድ ሊቀመንበሩ አቶ አለም አስፋው በሪፖርታቸው አመላክተዋል።
ባንካችን በበጀት ዓመቱ በተለያዩ ሴክተሮች ለተሰማሩ ተበዳሪ ደንበኞች 2.26 ቢሊዮን ብድር የሰጠ ሲሆን አጠቃላይ የባንኩ የብድር ክምችት መጠን 28.27 ቢሊዮን ደርሰዋል። በሀብት አሰባሰብ ረገድም የባንኩ አጠቃላይ ተቀማጭ ገንዘብ ብር 27.31 ቢሊዮን የደረሰ ሲሆን ካለፈው ዓመት ተመሳሳይ ወቅት ሲነጻጸር የብር 1.3 ቢሊዮን ወይም 5.3% እድገት አሳይተዋል። በተመሳሳይ በበጀት ዓመቱ የባንክ ሂሳብ የከፈቱ 162,000 አዳዲስ ደንበኞች በማፍራት አጠቃላይ የደንበኞች ቁጥር 1,666,000 መድረስ ችለዋል። የባንኩ አጠቃላይ ሀብት 35.58 ቢሊዮን የደረሰ ሲሆን የተከፈለ ካፒታል መጠን 2.63 ቢሊዮን ደርሰዋል። በተጠናቀቀው የበጀት ዓመት የባንኩ ያልተጣራ ጠቅላላ ትርፍ ብር 747.1 ሚሊዮን ሆኖ ተመዝግበዋል። ይህም አሃዝ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ141% ከፍተኛ ጭማሪ አሳይተዋል።
አንበሳ ኢንተርናሽናል ባንክ በቀጣይ ከያዛቸው የቤት ስራዎች መካከል የደንበኞች እርካታ ቁጥር መጨመር፣ ዘመኑን የሚዋጁ ቴክኖሎጂዎችን ጥቅም ላይ በመዋልና የተከፈለ ካፒታል በማሳደግ በባንኩ ዘርፍ ተወዳዳሪ ለመሆን እንደሚሰራ ተገልጿል።